እሺ አቶ ዳንኤል፣ የመጣህበት ጉዳይ እንዴት እየሆነልህ?
Almost እያለቀልኝ ነው።
በጣም ገርሞኝ እኮ ነው።
ምኑን የገረመ ካሌ?
ያንተና የቲና ነገር በጣም ይገርማል።
ማለት የምን ነገር?
የፈጣሪ ስራ በጣም ነው የሚገርመው። ቁርጥ እኮ በጣም ነው የምትመሳሰሉት።
እንደዛ ነው እንዴ?
አዎ። ምን ነው ትንሽ የተረበሽክ ትመስላለህ።
አረ እኔ አልተረበሽኩም።
የሚጠጣ ውሃ ይምጣልህ?
ባይሆን እሱ ይምጣልኝ። እሺ።
ትሁት፣ ለዳንኤል ውሃ አምጪለት የሚጠጣ። እንግዲህ እኔና አንቺ ሰው ባለበት ቃል እንገባባለን። አባዬ ደግሞ ከፊት ሆኖ እንዲታይልኝ እፈልጋለሁ።
እንዴ አባዬ እኮ ሞታል። በዛ ላይ ደግሞ ሰርግ አስፈላጊ እኮ አይደለም።
እንዴ ሰርግማ አስፈላጊ ነው።
እንዴት እስካሁን አላሰብከውም?
አባዬ ነበር እሱን የሚያስበው። አሁን ግን እኔ ማሰብ ጀምሬያለሁ። ያው ደጋሼ አባዬ ስለሆነ እሱ ከፊት እንዲታይልኝ እፈልጋለሁ።
አይ አሪፍ ነው።
ዳኒ አሪፍ ነው አይደል? እህትህን በደስታ ትሞሽራታለህ። እንደውም ሚዜ ካስፈለገ አንተን አደርግሃለሁ።
ቲና ያላሰበችው ነገር ገጠማት። እንግዲህ ቲናና ካሌብ ካሁን በፊት ሲያደርጉ የነበረው እያንዳንዱ ስራቸው ሊጋለጥባቸው ጫፍ ላይ ስለደረሰ ሁለታቸውም በጣም ነው የተደናገጡት። ካሌብ ሁላችሁንም እፈልጋችኋለሁኝ ተሰብሰቡ ብሎ ባላቸው መሰረት እንግዲህ ካሌብና አባቱ ተመካክረው ስለነበረ ካሌብ እየጠጣ ሰክሮ ስለመጣ አባትየው በጣም ደንግጠውና ተቆጥተው ስለነበረ አንዳንድ ምክሮችን እየመከሩ ስለነበር አባቱ ጋር ስለተመካከረ ሁላቸውንም ፈልጋችኋለሁ በማለት ሰብስቧቸው ሰርግ ማድረግ እንደሚፈልግ አባቱ እንደሚደግስለት ሲነግራቸው ቲና አያስፈልግም ነበር እኮ ሰርግ ምን ያደርጋል ምን ያደርግልሃል ስትለው በፊት ላይ አባዬ የነበረ ሰርግ የሚፈልገው አሁን ላይ ግን እኔም ሳስብበት ሰርግ ያስፈልገኛል። ስለዚህ አባዬ ባለበት ቦታ ላይ እሱ አጅቦኝ መዳር እፈልጋለሁ ብሎ ሲላት እንግዲህ ቲና እንዲሁም ዳኒ ካሁን በፊት እነሱ ሀሳባቸውና አላማቸው ሌላ ስለሆነ የገቡበት ይህንን ነገር ሲሰሙ ሁለታቸውም ከው ነበር ያሉት። ጭራሽ እንግዲህ ያም አልበቃ ብሎ ሚዜም ካስፈለገ አንደኛ ሚዜ አንተ ትሆነኛለህ፣ ሌላም ተጨማሪ ታስፈለገ ደግሞ እንከራያለን በማለት ሲነግረው በጣም ነበረ የደነገጠው። እንግዲህ ካሌብና ዳኒ አብረው ቁጭ ብለው እንዴት ነው የመጣህበት ተሳካልህ ወይ ብሎ ሲለው ዳኒም ትንሽ ፍርሃት ያው ቢታይበትም አዎ የተሳካልኝ ነው ምንም አይልም በማለት ሲመልስለት በጣም ጥሩ ነው፣ በጣም ግን ይገርማል ምናምን ብሎ ሲለው እንዴት ምኑ ሲለው ነበረ። ሳስበው እኮ ሳያችሁ አንተና ቲና ሲለው ነገሩን ያወቀበትና የደረሰበት መስሏቸው በጣም ነበር የደነገጠው ዳኒ። ነገር ግን እሱም ያው ትንሽ ነገሩን ሁሉ ነገር ስላወቀ ጠቅ ጠቅ እያደረገው ነው። ዳኒ ግን ምንም አልታየውም፣ የነቃበትና የጠረጠረበት አልመሰለውም። በባለፈው እንግዲህ ካሌብ ሰክሮ ሲመጣ እነሱ ደግሞ መኝታ ቤት ገብተው ነበረ። ነገር ግን ቲና ቶሎ ብላ እሱን እንደምንም ብላ ደብቀው ካሌብ አልጋው ላይ እንዲተኛ አድርጋው ነበረ። እዛው ሽንት ቤት ውስጥ አዳሩን አድሮ ከነጋ በኋላ ወደ ሳላ ስለመጣ በጣም ነው የተደናገጠውና የፈራው ስለነበረ እዛ ሲያድር አንቺ ግን ተኝተሽ አደርሽ አይደለ? እኔ ሽንት ቤት እያሳደርሽ ስንት ሰዓት ሙሉ እንደቆየሁኝ እኮ ምናምን ብሎ ሲላል እኔ እኮ ትወጣለህ ብዬ ነበር። ለማንኛውም እኮ ዋናው ነገር አለመታየታችን ነው፣ አልተነቃብንም ምናምን ብሎ እንግዲህ ስታታልለው ነበረ። አባትየውም በጣም ሁኔታው ነገሩ በጣም እያስገረማቸውና እየደነገጡ ነው። ካሌብም አሁን አሁን ላይ አባቱን የካሌብን አባት ዳኒ የመጠራጠር ባህሪ እያየበት ነው። አንገቱ ተንቀሳቀሰ እኮ እንደዚህ ያለ እንደዚህ ያለ። ቲና ግን ምንም ቁብ የላትም። በቃ የሰጠችው መድኃኒት ለአንዴና ለመጨረሻ ጊዜ የሚያነቃው አይደለም። አንተ አታስብ፣ ዝም ብለህ ስራችንን ብቻ እንቀጥል፣ ሁሉም ነገር ይስተካከላል፣ ምንም አትፍራ፣ ለምንድን ነው አንተ የምትፈራው እያለችው ነው። እሱ ግን ተይ እባክሽ ይቅርብኝ፣ እኔ ሁሉ ነገር እያስፈራኝ ነው። እስከ መቼ ድረስ ነው በዚህ የሚቀጥለው? ስራችንን እኮ እየረሳ ነው። በቃ የመጣንበትን ስራ ሰራ ሰራ አድርገን መውጣት አለብን፣ መፍጠን አለብን እያላት እየነገረ ነው። እዚህ ቤት መቆየቱ እሱ ውስጡ አላስደስተውም። ካሌብም ደግሞ ከአባቱ ጋር ተመካክረው አንድ ቀን ይህን ነገር እንደርስበታለን በማለት በተለይ አባቱ እና ቲና ትልቁን ትሁት እና የካሌብ አባት ትልቁን ሚና እየተጫወቱ ነው የሚገኙት። ትሁትም በተደጋጋሚ እንግዲህ እየመጣች ትጮህባታለች። አንድ ጊዜ ዳኒ፣ አንድ ጊዜ ቲና እየመጡ ቢጮህባትም እሷ ግን ብትወጣ ምንም ግድ እንደማይሰጣት ብትነግራቸውም በተደጋጋሚ እንግዲህ ዳኒ ፍርሃት ስለሚታይበት ጭራሽ አሁን ላይ ትሁትን እንድታማክረው ምክር እንድትሰጠው ሁሉ ራሱ አስተያየት እንድትሰጠው ራሱ ከእሷ እየጠበቀ ነው ያለው። እሷም እንግዲህ ባጭር ባጭር ያው ብዙም ባታብራራለት በአንዳንድ ነገሮች ላይ ጠቀስ ጠቀስ እያደረገችው ነው። እባክህ ውርደትህ የከፋ ሳይሆን ቶሎ አቅለው፣ የእናንተ ፈጣጣነት ደግሞ የተለየ ነው ምናምን እያለች ስትነግረው ጭራሽ ትሰድብኛለሽ ምናምን ሲላት ነበር። ሰድቤም በሆነልህ ግን አንተ አይገባህም፣ እሰው ቤት አባወራ ቤት መጠተ ምናለ ውርደትህን እንኳ በቀላል ብታደርገው ምኑ ወራዳ ነህ ኃጢአተኛ ምናምን እያለች ስትሰድበው ነበረ። እሱም ታያለሽ የያዝኩሽ እንደሆነ አልለቅሽም፣ እሰራልሻለሁ፣ እንደዚህ እንደሰደብሽኝ እንደተጫወትሽብኝ የምትቀሪ መስሎሽ እያለ ሲዝትባት ነበረ። ምንም ልታስፈራራ አትችልም። እኔ የትም ብሄድ የትም በጉልበቴ መባረር ለእኔ ብርቅ አይደለም። እዚህም በጉልበቴ ነው፣ ሌላም ቦታ ብሄድ በጉልበቴ ነው የምሰራው። ስለዚህ ምንም የምታመጡት ነገር የላችሁም፣ መናገር ከፈለጋችሁም ተናገር እያለችው ነበር። ነገር ግን ይህንን ነገር ደፍረው መናገር አይችሉም። አሁን ላይ ቲናም በትንሹ ካሌብ የሆነ እያስደነገጣት ነው። የሆነ ነገር ፊቱ ላይ ከአሁን በፊት አይታ የማታውቀውን ነገር እያየችበት ነው፣ ልክ እንደ አዲስ ማለት ነው። ካሌብም እስከ ዛሬ እንግዲህ አባቱን እየተወቃቀሱ ነበር። እኔ በጣም ክፉ ነኝ፣ በጣም ክፉ ነኝ እያለ ራሱን ሲወቅስ አንድ ቀን ሐኪም ቤት ወስደኸኝ አታውቅም፣ ሐኪም ቤት ሄድክ ወይ መጣህ ወይ መድኃኒት ምን ሰጡህ ብለህ ጠይቀኸኝ አታውቅም፣ የኔ ቅር ዶክተሩን ራሱ ጠይቀህ ደውለህ አታውቅም ብሎ ሲለው እኔ እኮ እሷ የወሰደችህ እሷ እኮ ስለምትወስድህና ስለምትንከባከብህ መስሎኝ ነበረ። ቢሆንም አንተም መጠየቅ ነበረብህ፣ ግን ተውከኝ፣ እኔም ደግሞ ፈጣሪ ትቶ አልተወኝም ብለው ትንሽ ከተወቃቀሱ በኋላ ዋናው ነገር ያው አሁን ላይ ተሽሎኛል። እኔ እዚህ ደረጃ እንድደርስ ትፈልግ ነበረ። ይሄው አሁን ላይ ደግሞ እኔ አባት ተሽሎኛል፣ ጥሩ ደረጃ ላይ ነው ያለሁት። ዋናው ነገር እኔ ጥሩ መሆኔ ነው። ብቻ ስራውንም በደህና እያስኬድከው እንደሆነ አልጠራጠርም ብሎ ሲለው ቲና እኮ በፍቅር አውራኝ ነው ስራውን እንኳን አብሽር ምንም እንትን ያለ የተስተጓጎለ ነገር የለውም እያለው ሲነግረው ነበረ። እሺ በቃ አንድ ቀን እነሱ በሌሉበት ሰዓት ወስደህ ታሳየኛለህ ስራ ቦታ ሄጄ ብቅ ብዬ አያዋለሁኝ ብሎ ሲል ነበር። እሺ አባዬ ዞሮ ይቅርታ በለኝ ላደረግኩት ነገር አንድ ቀን እንዳባት ዘወር ብዬ ሳላይ ይሄ ሁሉ በትሁት ነው እንግዲህ እዚህ ደረጃ የደረስክልኝና ትሁትን በምን ቃል ነው እማመሰግናት? ምንስ ነው አንተ እኮ እሷን አላያትም አልክ እንጂ ትሁት ያደረገችልኝ ማድረግ አንድ ቀን መድኃኒት ሳልወስድ እሷ ናት መድኃኒቱና እዚህ ያደረሰች። ትሁት እንደ ቀላል እንዳታያት በጣም ወሳኝ ናት፣ ታስፈልገናለች ብሎ ሲለው እኔ ግን ለምንድን ነው እስከ መቼ ድረስ ነው እንደዚህ እየሆነ ለምን አናዋርዳቸውም? ለምን አናጋልጥም? ለምን ሲል እኔ እኮ ብዙ ነገር ሆኛለሁ፣ አንተ እኮ ምንም አልሆንክም። ለምንድን ነው የማትታገሰው? ለምን መታገስ ያቅተሃል? እያሉ አባትየው እንግዲህ እሱን ካሌብ አሁን ላይ በጣም ሁሉ ነገር ታቅሙ በላይ ስለሆነበት ነገር ግን አባቱ እንዲረጋጋና ሁሉን ነገር ባስተዋይ እንዲያደርጉት ነው። ቲና ትሁት ብዙ ነገር አድርጋለች። ቲናን ማዋረዱ ሌላውን ተው፣ ሰርግ አድርገን እዛ ላይ ቆሜ እንድታይ ይሄ ብቻ ለእሷ ትልቅ ቅጣት ስለሆነ ቆሜ መታየቱ ብቻ ራሱ በቂ ነው እና ለዚህ ጊዜ ደግሞ ትንሽ ነው። እኔ ፊቴ ስንት ነገር ያደርጋሉ መሰለ፣ ስንት እያወሩ ያንን ሁሉ እየሰማሁኝ ያንን ሁሉ እያየሁኝ ምንም አላልኩም። አንተ ደግሞ ታገስ እያሉት ነበረ።
እሱም እሺ እታገሳለሁ አባዬ፣ እንግዲህ አንተም ታግሰሃል እኔም እታገሳለሁኝ አብሽር በማለት ተመካክረው ስራቸውን እነሱ እየሰሩ ነው የሚገኙት። ዳኒና ቲና እንግዲህ ገንዘብ አግኝተው ይህ ሰውዬ ቶሎ ሞቶላቸው የሚፈልጉትን አድርገው ከዚህ ቤት መላቀቅ ነው አላማቸው። ነገር ግን እነሱ ያሰቡት ሌላ ነበረ። ካሌብ ደግሞ በሌላ አቋራጭ መንገድ መጥቶባቸዋል። ሰርግ እንዲያደርጉ እንዲሁም ደግሞ ቤተሰብ ሁሉ ዘመድ አዝማድ እንዲያውቀው ጋብቻዬን እፈልጋለሁኝ ብሎ ሲላት እሷም አያስፈልግም ብትለው እንግዲህ ዳኒ እባክሽን ይህንን ነገር የምታስቆሚበትን መንገድ እንደምንም ብለሽ ፈልጊና ይሄን ነገር አስቆሚ፣ የማይሆን ነገር ነው፣ ጭራሽ እኔን ሚዜ ትሆናለህ ይለኛል ደግሞ እያለ ሲያስብ ይህን ነገር እሺ ቆይ እንዴት ነው የማስቆመው? እስኪ መፍትሄ ፈልግ አንተ ከኔ ከተሻልክ አንተ፣ እኔ ምንም የማውቀው ነገር የለኝም። ይሄ ነገር ግን መሆን የለበትም የውሸት ሰርግ እና እባክሽን ማስቆም አለብሽ አንቺ እያላት እየነገራት ነው የሚገኘው። በአሁኑ ሰዓት ላይ እየተመካከሩ ነው። ከቤት እየወጡ እንደልባቸው እየሆኑ ነው። እሱ ራሱ ቤት ተቀምጦ እኮ እሱ ዘወር ስልላቸው ልክ ማስቲክ መስል ይጣበቃሉ። እሱ ብቅ ስል ደግሞ ይለያያሉ ማለት ነው። አባትየው ፊት ምንም እንኳን ታሟል አይናገርም አይሰማምም ብለው በዚህ ልክ አባት ፊት መሆኑ ይሄ አግባብ ነው ብዬ አላስብም። በረገዱ በተወሰነም ቢሆን ካሌብ ዳኒ ይሄ ነገር አባትየው ፊት ምንም ማውራትም ሆነ ምንም ነገር ማድረግ አይፈልግም። ቲና ናት በቃ እሱ እንደ ሞተ ቁጠረው፣ አልሞተም እንጂ እንደ ሞተ ቁጠረው፣ እንዳላት ቁጠረው፣ ምንም አያመጣም እሱ እያለች ብትልም ነገር ግን አባትየው እውነት አንድ ቀን ጉዷ የወጣ ቀን ቲና ምን እንደሚበቃት እሷና እሷ ታውቃለች። መጨረሻዋ አወዳደቋ የከፋ ነው የሚሆነው። ምክንያቱም ዳኒ ለጊዜው ገንዘብ ብቻ እንጂ የሚፈልገው እሷ ከእሷ ምን የሚፈልገው ምንም የሚያስደስተው ነገር የለም። ቆይ እኔ አንተን ለማስደሰት ብዙ ነገር እያደረግኩ ነው፣ ነገር ግን አንተ ደስታ የሚባል ፊትህ ላይ አይታይም ስትለውም እሱ እንዴት ብዬ ነው ደስ የሚለኝ? ምን አድርጌ መቼ ገንዘቡን አግኝቼ ነው ደስታ የሚሰማኝ? ገንዘብ እኮ አላገኘሁም እያላት ይገኛል። እሷም እኔ እኮ ብዙ ነገር የማደርገው ለአንተ ብዬ ነው፣ አንድ ቀን ሌብነታችን የታወቀ እንደሆነ እያለ እንግዲህ እየፈራና እየተጨነቀ ነው የሚገኘው። ትንሽ ውጭ ቆይተው ወደ ቤት ከተመለሱ በኋላ እንግዲህ እንደለመደችው የኔ ውድ ና እንግባ እያለችው እያለ ቆይ እባክሽን ትንሽ ልረጋጋ እያለ ካሌብን መጥቶ በቃ አባዬ የኔ ጀግና አባት ዛሬ ወደ ስራ ልሄድ ነውና እምመጣም አይመስለኝም እዛው አዳሪ ነኝ ቻው ብሏቸው ሁላቸውንም ሲሰናበታቸው በጣም ነበረ ደስ ያላት ቲናና ዳኒ። ምክንያቱም እሱ ካደረላቸው እነሱም አብረው ተያይዘው ቤታቸው ላይ ለሽ ስለሚሉ ማለት ነው። ልክ እሱ ከወጣላት በኋላ ስታጣድፈው ነበረ። እዛው አባትየው ፊት ቆመው እንግዲህ የተወሰነ ካወሩ በኋላ እባክህን እንግባ፣ ይህን ጊዜ አናገኘውም እና እድሉን እንጠቀምበት ስትለው እሺ ብሎ እንደምንም ብሎ እባክሽን ይሄ ነገር ይቅርብኝ፣ እኔ እዚሁ ብተኛ ይሻለኛል፣ እሱን እየጠበቅኩ መኝታ ክላሱ መግባት የለብኝም ብሎ ቢላትም እሷ ግን ይሄንን እድልማ ማሳለፍ የለብንም ብላ እንደምንም ብላ ይዛው ጎትታ ገብታ፣ ነገር ግን ዳኒ ስለተጨነቀ ትሁት ጋር ሄዶ ይሄ ነገር እንዴት ነው ይመጣል አይመጣም እያላት ሲጠይቃት ትሁትም እኔ ምን አውቃለሁ እዛው ሂድና እሷን ጠይቅ እንጂ እኔ ጋር መተህ የምትጠይቀኝ እሷን አትጠይቃትም እንዴ? እኔ ስራ ከስራ ውጭ ምን አውቃለሁኝ? ስለዚህ ሂድና እሷን ጠይቅ፣ እኔን አትጠይቅ፣ እንዳውም እየጠራች ነው ሂድ ስትለው እሺ ብሎ ሄዶ ነበረ። ከምኝት ምን ችግር አለው ብትነግሪኝ ምን አለ ከምትጮሂ ብትነግሪ ቢላትም እሷ ግን አያገባኝም አይመለከተኝም ብላ ከክላሷ ከ kitchen ካስወጣችው በኋላ የካሌብ አባትም ሳይተኙ ተቀምጠው ስለነበር አባዬ ለምን አተኛም ብላ አጠገባቸው ስትል ሂጂ እኔ ተኛለሁኝ አንቺ ስራ ስላለብሽ በጧት ስለምተነሽ ሂጂ ብለው እንግዲህ ከሄደች በኋላ እሳቸውም ሁኔታው ስላላማራቸው ቀስ ብለው መኝታ ክላሳቸው ከፍተው ሲገቡ አገራማን ብለው ካሌብ አይመጣም ብለው ተኝተው ባለበት ሰዓት ዳኒ ቀጥ ቢል አባትየው ከኋላ ቆመው በጣም ነበረ ዳኒ የደነገጠው። ምክንያቱም ያላሰበውና ያልጠበቀው ነገር ነው ያየው ነገር በጣም ከባድ ሆኖበታል። ምክንያቱም የካሌብ አባት ካዩት ምን እንደሚያደርግ፣ ምን እንደሚበቃው፣ የት እንደሚገባ አላንድ ነገር አጨብጭበው በባዶ መቅረቱ በጣም ነው ያስደነግጠው ማለት ነው። ለኢክራም ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። የደውል ምልክቱን ስትነኩ ወደ እናንተ የምንለቃቸው ቪዲዮ ይደርሷችኋል። በያላችሁበት ፈጣሪ ጠብቃችሁ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ጠብቀን እያልኩኝ ለዛሬ የነበረን ቆይታ ይሄን ይመስል ነበር። በሌላ ቪዲዮ ተመልሼ እስክምመጣ ሰላማችሁ ይብዛ።